በኢትዮጵያ የፋይናንሱ ሴክተር አገልግሎት እንዲሻሻልና እንዲያድግ ባለፉት 5ና 6 ዓመታት ዘርፉ ላይ በትኩረት የሪፎርም ስራዎች ተሰርተዋል። በዚህም ባንኮች ላይም ሆነ ሌሎች የፋይናንስ ተቋማት ላይ ዘርፈ ብዙ ለውጦች ሊመዘገቡ ችለዋል።
በ core business ኡ አንጻር ስንመለከት የተቀማጭ ገንዘብ እድገት፣ የብድር እድገት፣ የ foreign currency mobilize የሚደረገው እድገት ስናይ ከአመት አመት በ average እስከ 30% ድረስ እድገት አለው። ይሄ አንድ ትልቅ ውጤት ነው። አሁን ላይ ባለው የዛሬ 5 ዓመት የባንኮቹ አቅምና የአሁን ሲታይ በጣም በጣም ትልቅ ልዩነት አለው። ሁለተኛ፣ በሴክተር ውስጥ በርካታ ባንኮችም እንዲሳተፉ ተደርጓል። Specialized የሆኑ ባንኮችም እንዲገቡ ተደርጓል። ይሄ የገበያውን ከማስፋት አንጻር በጣም የሚጠቅም ነው። Specific need ኦች አሉ። በባንክ ብቻም ሳይሆን ማይክሮ ፋይናንሶችንም ስናይ ቁጥራቸው በጣም ጨምረዋል። እንደገና ከዚህ ውጭ ያሉ ደግሞ ለ community ው የሚያገለግሉ SACCO የምንላቸው እነሱም በጣም በብዛት ጨምረዋል። ከዛ አንጻር ምንም የማያጠያይቅ ነገር ትልቅ እድገት አለው።
የኢትዮጵያ ብሔራዊ ባንክም ጤናማ የባንክ አገልግሎትን በሀገሪቱ ለማስፈን ዓለም አቀፍ መመዘኛዎችን ያዘሉ መመሪያዎችን በመጠቀም እየሰራ እንደሚገኝ ይገልጻል።
የፋይናንስ ዘርፍ በአግባብ እንዲመራ ለማስቻል የብድር ፖሊሲው ልማትንና የግል ዘርፉን በተሻለ ሁኔታ እንዲደግፍ የባንኮች የብድር አሰጣጥ፣ የብድር አሰባሰብና የጥሬ ገንዘብ አከል ንብረት አስተዳደር ወይም liquidity management እንዲሁም የ corporate አስተዳደር ጤናማና የተረጋጋ መሆኑን ለማረጋገጥ የሚረዱ በርካታ ዘመናዊና ዓለም አቀፍ መመዘኛዎችን ያዘሉ መመሪያዎችን አውጥቶ አፈጻጸማቸውን እየተከታተለ ይገኛል።
የፋይናንሱ ዘርፍ በተለይ የባንክ አገልግሎቱ ከጊዜ ወደ ጊዜ እየተሻሻለ የመጣ ሲሆን ባለፉት ጥቂት ዓመታት የባንኮች ትርፋማነትም ከፍ ብሎ ተመዝግቧል።
በርካታ ሰዎች ወደ ባንክ ኢንዱስትሪው እየገቡ ነው። መግባታቸው ብቻ ግን አይደለም። በብዙ አመላካች፣ በዓለም አቀፍ ስታንዳርድ አመላካች ሲታይ የ financial sector ኡ ጤናማና መሻሻል እያሳየ ያለ መሆኑን ያመላክታል። ለምሳሌ የማይመለሱ ብድሮች፣ non performing loans የሚባሉት ማለት ነው። የዓለም average 5% ነው። የኢትዮጵያ average 4.5% ነው። ከዓለም average ያነሰ ነው። ጤናማ መሆኑን ያመላክታል። ከሚሰበሰበው ሀብት ቢያንስ 80% ለግል ሴክተር የሚፈስ የሚመደብ ነው። ይሄም የግሉ ሴክተር እንዲነቃቃ በእጅጉ ያግዛል። የባንኮችን አጠቃላይ ትርፋማነት ስናይ የዘንድሮ እንኳን ከ24% በላይ ነው። ትርፋማ ናቸው። ተደራሽነታቸው እያደገ ነው። የማበደር አቅማቸው ከጊዜ ወደ ጊዜ መሻሻል እየታየበት ነው ተብሎ አጠቃላይ ጤናማ ነው ሊባል ይችላል።
የኢትዮጵያ ብሔራዊ ባንክ አዲስ የገንዘብ ፖሊሲ ማዕቀፍ ይፋ አድርጎ እየሰራ ሲሆን ይህም ባንኩ ቀዳሚ ተግባሩ አድርጎ እየሰራባቸው የሚገኘውን ጤናማ የፋይናንስ ሴክተር ማረጋገጥና የዋጋ ንረትን ማረጋጋትን እውን እንዲያደርግ አጋዥ ነው።